ቂልጦ ወረዳ ሲሆን ቂልጦ ወረዳ ሲመሰረት በመንግስት ስራ የመጡ ኦርቶዶክስ ልጆቻችን ቤተ ተከራይተው በተከራዩት ቤት እግዚአብሔርን ዘወትር ያመሰግኑ ነበረ። መዝሙር ይዘምሩ ነበረ። ወንጌል ይማማሩ ነበረ። በጣም ትኩረት አድርጎ ደግሞ ለዚህ ስራ የሚሯሯጠው፣ ለወንጌሉ ስራ የሚሯሯጠው የማርያም ወርቅ ነበረ።
ስለ ቂልጦ ቅድስት ማርያም ገዳም ልነግራችሁ እፈልጋለሁ። ከዛሬ 8 እና 9 ዓመት በፊት ነው ወደ ቂልጦ ቅድስት ማርያም ወደዚች ወደ ተባረከች ወደ ፈውስ ከተማ የመጣሁት ማለት ነው። እና ስመጣ የመጀመሪያ ጠዋት አስታውሳለሁ። ከዛሬ ከ8 ዓመት በፊት በጣም ጥሩ ሁኔታ ላይ አልነበርኩኝም። የስራ ሁኔታ፣ የአጠቃላይ የጓደኝነት ህይወት፣ የተለያዩ ነገሮች ምስቅልቅሉ ወጥተው ነበርና ወደ ሰሚነሽ ኪዳነ ምሕረት ሄጄ ነበር። ሰሚነሽ ኪዳነ ምሕረት ሆኜ የቂልጦ ቅድስት ማርያምን ገዳም ማስታወቂያ ሰማው። እንደሰማው ስሄድ፣ ስቀመጥ፣ ስበላ፣ ስነሳ ስለ እያንዳንዱ ጉዳይ የሚያቃጭልብኝና የሚሰማኝ ነገር ቂልጦ ማርያም ነበር እና ያቺን ማስታወቂያ ከሰማው ጊዜ ጀምሮ ነው። ይህንንም ምናልባት ይህንን የምትመለከቱ ኦርቶዶክሳውያንም ልባችሁንና ጆሮአችሁን ሰጥታችሁኝ እንድትሰሙኝ እፈልጋለሁ። ምናልባት እቺን ድምፅ ሰምቶ እቺን ቪዲዮ አይቶ ወደ ልቡ አስገብቷት ማን ምን እንደሚደረግለት አናቅምና ለእኔ ትልቅ ነገር ስለተደረገልኝ ነው። ያ ብቻ አይደለም፣ ብዙ የተደረገላቸውንም ሰዎች ልነግራችሁ ነው የምወደው። ባለችን ደቂቃ ባለችን ሰዓትና ሰከንድ እግዚአብሔር በፈቀደው መንገድ ይህንን ነገር ወደ እናንተ ማድረስ እፈልጋለሁ። ሰሚነሽ ኪዳነ ምሕረት ሆኜ ወደ ቀደመው ነገር ልመልሳችሁ። ሰሚነሽ ኪዳነ ምሕረት ሆኜ ቂልጦ ማርያም፣ ቂልጦ ማርያም፣ ቂልጦ ማርያም፣ ቂልጦ ማርያም፣ ስለ ተሰሚዋ ማርያም ብቻ ይሄ ነበር የሚያቃጭልብኝ እና ደወልኩኝ። ሰኔ 20 ከሰሚነሽ ከሰኔ 20 ከሰሚነሽ በሌሊት ተነሳው አዲስ አበባ መስቀል አደባባይ ከጠዋቱ 4 ሰዓት ተኩል ላይ ደረስኩ። እንደ ደረስኩ ወደ ቤቴ እንኳን አልሄድኩም። የያዝኩትን ሻንጣ ይዤ ወደ ቂልጦ ቅድስት ማርያም ገዳም በሚለው አውቶቡስ ውስጥ ገባው። እግሬ ቂልጦ ማርያም ከረገጠ በኋላ ግን በጣም ብዙ ነገሮች ነው የተቀየሩት። አንዳንዴ የማምላክን ስራ፣ የማምላክን ተአምር፣ የማምላክን እርዳታ አንደበታችን እንኳን የማይገልጸው፣ በቃ ሊገልጸው እንኳን ቢሞክር እንኳን አቅምና ጉልበት አይኖረውም። ደጇ ስንረግጥ እኔ በጣም እግዚአብሔር በፈቀደው ብዙ ገዳማትና አድባራትን ተጉዤ አውቃለሁ፣ ሄጄ አውቃለሁ፣ አይቼ አውቃለሁ። ቂልጦ ማርያም ግን ስመጣ እማምላክ በጣም ብዙ ታምራትን አድርጋልኛለች። ብዙ ብዙ ስራ ሰርታልኛለች። እንደምትመለከቱት የግቢው ጸጥታ ሰላማዊ፣ እዚህ ስትመጡ ከወፎች ድምፅ ሌላ የምትሰሙት አይነት ነገር አይኖርም። ከዛ ጊዜ ከዛ ቅስበት ጀምሮ ወደ ቂልጦ ቅድስት ማርያም በአመት አንዴ በመጣም ነገር ግን እየናፈኳት በአይኔ ሰሌዳ ላይ እየተሳለች ስተኛ፣ ስነሳ፣ ስቆም፣ ስቀመጥ እያሰብኳት በናፍቆት ሰኔ 20 እና 21 ወደዚህ ጉዞ እናደርጋለን። ከዛ በኋላ እንግዲህ እዚህ ቦታ ላይ ስትመጡ እንደምትመለከቱትኝ በጣም ብዙ ክርስቲያኖች የሉም። እንደ እኛ እንደምንገለገልባቸው አድባራትና ገዳማት አይደለም እዚህ ያለው መንፈስ ማለት ነው እና ምንም ነገር የለም።
ወደ ቂልጦ ፍኖተ ቅድስት ማርያም ገዳም የመጣሁት በስራ ምክንያት ነው። የግብርና ባለሙያ ነኝ። 2005 ለስራ አጋጣሚ ነው ወደዚህ የመጣሁት። ነገር ግን ያው ከመጣሁ ጀምሬ ታች ቀበሌ ነበርኩኝ። ከዛ በኋላ ግን እዚህ አካባቢ ላይ ያው ቤተክርስቲያን እንደሌለና ነገር ግን ወንድሞች ተሰብስበው ጸሎት የሚያደርጉበት ቤት እንዳለ በመረጃ ደረጃ እሰማ ነበረ። ከዛ በኋላ ከዛ ተቀይሬ ወደ ወረዳ ስመጣ ወደዚህ ወደ ወንድሞቼ የጽዋ ማህበር ተቀላቀልኩኝ። እኔ ከመግባት በፊት ሁለት የጸሎት ቤቶችን እነሱ ቀይረዋል። ለምን ሲባል ያው አካባቢ ላይ ተወላጅ የለም፣ የመንግስት ሰራተኛ ስለሆነ የግድ የእነሱን ቤት ተከራይተን ነበር ጸሎት የምናደርሰው፣ እግዚአብሔርን የምናመሰግነው። ከዛ ሶስተኛ ጸሎት ላይ ነው የደረስኩት። ሶስተኛ ጸሎት ቤት ላይ ጸሎት እናደርጋለን እሁድና ሮብ።
እንደዚያ ሆነው ሳለ እንደ አጋጣሚ የኔን ስራ ድርሻ ሰምቶ እኔ ያለሁበት ዳሎቻ ድረስ መጣና በቂልጦ ወረዳ ከተማ ውስጥ ብዙ ምእመናን አሉ፣ መታችሁ ለምንድን ነው የማትጠይቁን? የት ደረሳችሁ ለምን አትሉንም? ከእናንተ የሚጠበቅ ነው ወይ ብሎ እዚያ በጣም ተናግሮኝ መጣ። ከዚያ እንደ አጋጣሚ እኔ አንድ አባት እዚህ ሩፋኤል ወራቤ ሩፋኤል ቤተ ክርስቲያን አገልጋይ አባ ፍሳ የሚባሉ ነበሩ። እሳቸውን ይዤ መጣው። እዛች በተከራዩ ቤት ተሰብስበው ወንጌል አስተምረን ጠበል ረጭተን ተነስተን ሄድን። ከዚያው ቀጠለ። አሁን ማርያም ወርቅ እዚያ ያሉት ሰበካ ጉባኤ ተዋቀረ። ቤተ ክርስቲያን እንዲሰራላቸው ጥያቄ አቀረቡ ለዞኑ። ይህን ያህል ምእመናን አለን እና እንደዚህ እያሉ እያለቀሱ ነው ብለን እኔም መጋቢ ስርዓት አንዳርጌም ሌሎች ከሀገረ ስብከትም የመጡ ሰዎች ነበሩ። ገብተን ስንጠይቅ ተገቢ ነው ሄዳችሁ እንድትሰጡ ብሎ ቀጥታ ለከተማው ለዚህ ከተማ አስተዳደር ደብዳቤ ተጻፈ። በመጀመሪያ አነስተኛ ቦታ ነበረ ተለክቶ የተሰጠው። አይ እቺ ቦታ አነስተኛ ነች እና ስለዚህ መጨመር አለበት የሚል ጥያቄ ቀረበ። እንደገና በጥያቄው መሰረት ተጨምሮ ይሄ ቦታ አሁን የምናየው ቦታ ተሰጠ። ከዛ በኋላ እንደገና መቃኞ ቤተክርስቲያን ለመስራት ማርያም ወርቅ ብዙ ጥረት እያደረገ ነበረ። በዚያም እንደገና ማንነቱ ያልታወቀ እሳት እየለኮሰ እንጨቶች ተቃጠሉ። እዚህ ውስጥም ትንሽ መቃኞ ተሰርታ ነበረ፣ እሷም ተቃጠለች። መጨረሻ ዞሮ ዞሮ ራሷ ፈቅዳ የመጣች ስለሆነ ይሄን የምታዩት የተቃጠለው የትልቅ አዳራሽ ታቦቷ የነበረችበት ትልቅ ቤተክርስቲያን ነበረ። እሱ ከመቃጠሉ በፊት ግን በማርያም ወርቅ አንድ ቀን ሰኔ 21 ዋዜማ ይቆማል። በዚህ በ21 ዋዜማ ተቆሞ ድንጋይ ውርወራ ይጀመራል። አሁን የማርያም ወርቅ ለምንድን ነው ብሎ ወጥቶ ሲሄድ መንገድ ላይ ደብድበው ጣሉት። እንዲያውም ሞተ ተብሎ ነበረ። ወላዲተ አምላክ እጇን ዘርግታ አድናው እኛ ሞተ ብለን በቃ አልቅሰን ነበር። እግዚአብሔር ወዶና ፈቅዶ ሰላም አድርጎት አሁንም ለቤተ ክርስቲያኒቷ እየጣረ ያለበት ሂደት ነው አሁንም ያለውና እግዚአብሔር እድሜውን ረዥም ዘሩን ብሩክ ያድርግልን። የቤተ ክርስቲያን እንደገና ተቃጠለ። ያው እሱ እንደገና አስተባብሮ ሰው አፈላልጉ ብፁዕ አባታችን አቡነ ሕርያቆስ የተቃጠለው ይሄ ብቻ አይደለም። ወራቤ ሩፋኤል ተቃጠለ በአንድ ቀን ማለት ነው። ሳንኩራ ሶስት አምስት ቤተ ክርስቲያን ነው በአንድ ቀን የተቃጠለው።
ነገር ግን እኛ የቦታ ጥያቄ እየጠየቅን እዚህ ቦታ ላይ ለ3 ቀን ቀስተ ደመና የወረደበት ቦታ ነበረ። ከዛ በኋላ ይህን ቦታ ሲሰጠን በጣም ነው ደስ ያለን። እዛ በኋላ ያው ቤተክርስቲያን ለመስራት ብዙ ውጣ ውረዶችን አልፈን እስከ መታሰር፣ እስከ መደብደብ፣ እንደዚሁም ደግሞ መቃኞ ቤተክርስቲያኑ የጸሎት ቤቱ እስከ መቃጠል ደርሰን ስድስት ወንድሞች የልማት ኮሚቴ፣ በሰዓቱ ልማት ኮሚቴ የነበር ልጆች ከ15 ልጆች ስድስት ልጆች ተመርጠን ወደ ወህኒ እንደተጣለንና የስድስታችን በድምሩ 37 ዓመት እስር እንደተፈረደብን።
መከራው ክርስትናዬን አጣፈጠው፣ ስደቱ ማዕተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ
እዛም ገብተን ደግሞ እግዚአብሔር የጠራን ለስጋዊ ብቻ ሳይሆን ለመንፈሳዊም ጭምር እንደሆነ እመቤታችንም ስለረዳችን እዛም ገብተን የእመቤታችን የልጇን ቤት የመድኃኔዓለም ቤተክርስቲያን ሰርተን ግማሽ ላይ እንደደረሰ አምስታችን 3 ወር እንደታሰርን ነጻ ወጣን። አንዱ ወንድማችን መምህር በትረ ትጉሃን የማርያም ተሻገር ቀረ። እሱም ቤተክርስቲያኑን አሰርቶ ጨርሶ ቀለም አስቀብቶ ጉልላት አሰቅሎ ሲጨርስ በሚወደው መልአክ በቅዱስ ሚካኤል ቀን ከእስር ነፃ ወጣ ማለት ነው።
ዞሮ ዞሮ በአባታችን በአቡነ ሕርያቆስ ትብብር ህዝብን በማስተባበር ማርያም ወርቅም ሙሉጌታም እነሱ ህዝብን በማስተባበር ከአዲስ አበባም ከሌላ ቦታም ከናዝሬትም ህዝብን በማስተባበር እንደገና ታድሶ ቤተ ክርስቲያኑ እንዲህ አምሮበት በጥሩ ሁኔታ እንደገና ታቦቷ እዛ ገባች። የዚያን ጊዜ ነው ብፁዕ አባታችን ይህን ቦታ ገደሙት። ፍኖተ ሎዛ፣ ፍኖተ ሎዛ ማለት ታላቅ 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 ቦታ ጥንታውያን እንደ ኢየሩሳሌም የተሰጠው ስም ነው። ተሰራችው እመቤታችን ከተሰራችው ታሪክ ካለው ታሪክ ነገር የተነሳ ፍኖተ ሎዛ ገዳም አድርገው የመጀመሪያ ገዳም ባልጪ ደብረ ገነት ቅድስት ማርያም ነች። ባልጪ በነበረች ሰዓት እዚህ በስልጤ ዞን ገዳም ተብሎ የተመሰረተው በዚህ ቦታ ነው። በራሷ ፈቃድ፣ በእመቤታችን ፈቃድ ራሷ ይህን ቦታ እንዲገደም ለብፁዕ አባታችን ነግራ ተገድሞ ይሁንና እንደዚህ ያለ አሁን ጥንታውያን ቤተክርስቲያን የምንላቸው ይህን የመሰለ ዛፍ የለም። የቤተ ክርስቲያን ገጽታ የሚያምር ይሄ ነው። ይህን የመሰለ ዛፍ አለበት። ይህን የመሰለ ጸጋ አለበት።
ከዛ በኋላ ያው እቺ ቤተክርስቲያን ተሰራ። የካቲት 8 ነው የተመረቀው። እኔም ደግሞ በዛን ሰዓት ነው ያው ሰርጌ እዚህ ቦታ ላይ ነበርና በጣም ደስ የሚል በጣም ብዙ ሺህ ህዝብ ከአራቱም አቅጣጫ በጉዞ መጥተው ነው ቦታው ከብሮ። ከዛ በኋላ ብዙ እናቶች፣ ስራ ያጡ ወንድሞች እህቶች ስራ ያገኙባት ቦታ፣ እንደምን ደግሞ ከካንሰር፣ ከጉበት፣ ከተለያዩ በሽታዎች የሚድኑባት፣ ከዛም አልፎ ተርፎ በጣም ለብዙ ዓመታት በትዳራቸው ልጅ አጥተው ልጅ ወልደው መሳም እየፈለጉ ነገር ግን ልጅ ወልደው መሳም ያቃቱ እናቶች ሁሉ እዚህ ቦታ ላይ መጥተው እችን ገዳም ተሳልመው የልጅ በረከት ያገኙባት ትልቅ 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 የበረከት እንደዚሁ 2010 መምህር ሄኖክ ኃይሌ እያስተማረ እዚህ መቃኞ ቤተክርስቲያን ላይ ከምሽቱ 3 ሰዓት ላይ እመቤታችን ቅድስት ድንግል ማርያም በኪዳነ ምሕረት አምሳል የተገለጠችበት ይህ የምታዩት የዘንባባ ዛፍ ላይ ነው።
እዚህ ጋር ነው ታቦቱ፣ ቤተክርስቲያኑ እዚህ ነው። ይሄ ነው፣ እዚህ ጋር ነው። ዋዜማ ተጀመረና ዋዜማው አልቆ ወደዚህ አካባቢ መዝሙር ይዘመራል፣ እዚህም ይዘመራል። ከየቦታው ብዙ ሰዎች መጥተዋል። ወደ ብዙ መኪና ነው፣ ወደ 9 መኪና ነው መጥቷል። ህዝቡ እየዘመረ እልል እያለ ከምሽቱ ወደ 2 ሰዓት አካባቢ ነው። አሁን እኔ በዛ በኩል መዝሙር አዳምጬ ዞር ስል እዚህ ጋር እንጨቷን ሳይ የእመቤታችን ስዕል ብልጭ አለብኝ። እንዴ ምንድን ነው ይህ ስዕል? እዚህ አምጥተው ስዕል ሰቀሉ ብዬ ጠጋ ብዬ ሽቅብ ሳይ ምንም ነገር የተሰቀለ ነገር የለም። ከኋላ የእንጨቱ ዛፍ ነው የሚታየኝ። እንዴ ብዬ ደነገጥኩና መለስ ስል የማርያም ወርቅን አገኘሁት። የማርያም ወርቅ እዚህ ጋር እኮ የሆነ ታሪክ አለ ብዬ ምንድን ነው ብሎ ቀና ሲል ስዕሏ ብልጭ ብላ እመቤታችን ታየችው። ወዲያው እሱ ምእመናን ሆናችሁ ወደዚህ ኑ፣ ታሪክ ድንቅ ነገር ተሰርተዋል፣ ታሪክ ድንቅ ነገር ታያላችሁ ብሎ ህዝቡ ተሰብስብ ብሎ ካህናቱ አልቀረ፣ የሚዘምሩ ወጣቶች አልቀሩ፣ አባቶች እናቶች አልቀሩ። ይሄ ቦታ በቃ እንዳለ ወለል ብሎ እንደ ፀሐይ በርቶ እመቤታችን በግልጽ በግልጽ ታይታ እዚህ ጋር በጣም ህዝቡ ተደስቶ እየሰገደ እልል እያለ እኔ ጸሎተ እግዝእትነ ማርያም እየደገምኩኝ ነበረ። 7 ጊዜ ደግሜ አሁንም ጎንበስ ብዬ ቀና ስል በቃ የለችም። እኔም ደነገጥኩኝ፣ እግዝእትነ ማርያምን አመሰገንኩኝ። ህዝቡም እንቅልፍ የሚባል ነገር አንድ አልተኛም፣ እንዲሁ ሲያመሰግን እልል ስል አድሮ በዓሉ ተከብሮ በዚህ ተሰናብተናል። ይህን ታሪክ ያየሁት ታሪክ ነው።
ተናገር አለኝ መስክር፣ ተናገር አለኝ ዘምር፣ ለቀራንዮ ውለታ አርምሞ የለ።
ከ8 ዓመት በፊት ቂልጦ ቅድስት ማርያም ገዳም በሯ ላይ ተደፍቼ አንድ ነገር ተናገርኩ፣ አንድ ነገር ቃል ገባው። ጊዜን፣ ገንዘቤን፣ ጉልበቴን ሰጥቼ ለማገልገል ከዛም በላይ የሚከፈል ነገር ካለ ከፍዬ ወደዚች ገዳም ብዙ ሰዎች እንዲመጡ የራሴን የሆነ አስተዋጽኦ ለማድረግ ለራሴ ቃል ገባው። እግዚአብሔር በሚያውቀው እግዚአብሔር በረዳኝ መጠን በቲክቶክ platform እንዲሁም ደግሞ በማህበር፣ በጽዋ ማህበር፣ በጉዞዎች፣ በተለያዩ ነገሮች ስለ ቂልጦ ቅድስት ማርያም ገዳም እናገራለሁ፣ እመሰክራለሁ።
ታዲያ በጣም ብዙ ጊዜ ወደዚህ ጉዞ አዘጋጅቼ ይዤ መጥቼ አውቃለሁ። አንድ እጅግ በጣም ከገረመኝ፣ እጅግ በጣም ብዙ ሰዎችን ካስደመመ እና ምናልባት የሆነ ጊዜ ወይ በጽሁፍ ወይ በቪዲዮ ወይ የሆነ ነገር ብቻ ተቀርጾ እንደሚቀመጥ አምናለሁና አንድ ተአምር ግን ልነግራችሁ እወዳለሁ። ለእኔ የተደረገው ብዙ ነው፣ ግን immediately ፈጣን የሆነ ለውጥ ያየሁበትን ተአምር ልንገራችሁ። የ2013 አካባቢ ይመስለኛል እና ወደዚህ ገዳም ከአዲስ አበባ ጉዞ መዝግበን ስንመጣ እንደዚህ ተፈጠረ። መኪና ውስጥ እያገለገልን እየዘመርን ነበር የመጣ ነው እና ጠዋት ሳንነሳ በፊት ሹፌራችንን ሳናግረው በጣም ብዙ ገዳማት አድባራት ሄጃለሁ። እንዲሁም የክፍለ ሀገርን ስራዎችን ከምሰራው በላይ የገዳምና የተለያዩ የመንፈሳዊ ነገሮችን የምሰራው ይበልጣል። ነገር ግን ወደዚች ገዳም ሄጄ አላቅም። ከፊት አንድ ሰው አስቀምጥልኝ ብሎኝ ነበር የመጣ ነው። መጣን፣ ግቢ ደረስን፣ አደርን። በጣም ለማሳጠር ያክል በንጋታው ቀን ግን አንድ ነገር ተፈጠረ። ቅዳሴ ሰዓት ነውና እማምላክ ወላዲተ አምላክ 2010 የተገለጠችበት ዛፍ ስር እዛ ስር ቆሜ እያስቀደስኩ ይህ ሹፌር በጣም ብዙ ገዳምና አድባራት የሚሄደው ሹፌር መጣ። ልክ አቋርጦ ጸበል ሊሄድ ሲል ልክ እዛ ቦታ ላይ ሲደርስ መንቀሳቀስ አቃተው። እዛች ቦታ ላይ ቆሞ መፈራገጥ ጀመረ። መፈራገጥ ብቻ አይደለም፣ ራሱን ማከክ ጀመረ። ያካል ያካል ያካል። በመጨረሻ የቅዳሴው መንፈስ ሁሉ በተለይ ውጪ ላይ የነበረው ሰው ሁሉ ወደዛ ነበር የሚመለከተው፣ ወደ እሱ ነበር የሚመለከተው። ለእኔ ደግሞ የ2 ሜትሮች ርቀት ላይ ነበር የሚገኘው። በጣም ቅርብ ነን። ቅዳሴውን ማስቀደስ አቃተኝ፣ የእሱን ሁኔታ እያየው እጅግ በጣም ነበር የሚያሳዝነው። የመጀመሪያ ቲሸርቱን አወለቀው። ቲሸርቱን አውልቆ ሳየው እያየሁት ሰውነቱ አበጠ። እያየሁት ሰውነቱ ተቆጣ። እያየሁት ቀላ። ወዲያው እንደዛ ሲሆን ጸበል ቤት ሄድኩኝ። ከጸበል ቤት ውስጥ በሃይላንድ ጸበሉን ይዤ መጣውና እኔ ካለሁበት ማለትም እመቤታችን ከተገለጠችበት ዛፍ ስር እምነቱ አለ። እምነቱን አፈስኩና ሃይላንድ ውስጥ በጥብጬ በደንብ በጠበጥኩትኝና ቀጥታ ምንድን ያደረግኩትኝ ሰውነቱን ወዲያው እዛው ቀባሁት። እኔ ይገርመኛል፣ ፊልምም ይመስለኛል፣ እውንም አይመስለኝም። ምናልባት ራሴ ያለሁበት ታሪክ ስለሆነ እንጂ ምናልባት ሰዎች ቢነግሩኝ ላላምን ይሆን ይችል ነበር። የሆነው ግን እያየሁት ያበጠው፣ እያየሁት የተቆጣው፣ እያየሁት የቀላው ነገር ወዲያውኑ ሲረግፍና እሱም ወደ ራሱ ሲመለስ አየሁ። ገረመኝ፣ ደነቀኝ። አለቀሰ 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 አለቀስክ አለቀሰ። እጅግ በጣም ተለቃቀስን። በመጨረሻ ምን አለኝ? ምን አይነት ገዳም ናት? ምን አይነት እውነትም ስለተሰሚዋ በጣም ብዙ ቦታ ሄጄ ሰዎች ባጋንንት እስራት ተይዘው በደዌ ዳኛ ተይዘው በየጸበሉ ሲንከራተቱና ሲጮሁ ውሸት ይመስለኝ ነበረ። ነገር ግን እግዚአብሔር አሳየኝ፣ እመቤቴ መከረችኝ፣ ዛሬ ልዩ ታምር አሳየችኝ ብሎ በየዓመቱ የማይቀርበትን ጊዜ አስታውሳለሁ። እኔ ማርያምን ነው የምነግራችሁ፣ አላቅም። በጣም ብዙ ሰዎች ጋር ይሄንን እምነት ወስጄ አውቃለሁ። ለብዙ ሰዎች ሰጥቼው አውቃለሁ። አሁን ይሄ ነው ይሄ ነው ይሄ ነው ይሄ ነው ብል ምናልባት እዚህ ድረስ ተጉዞ የመጣውንም የሎዛን event መንፈሳዊ ኩነቶች አዘጋጅን ሰራተኞችን ማድከም ነው ብዬ ስለማምን ነው። የእውነት እጅግ በጣም ብዙ ተአምራትን በእምነቱ አይቻለሁ። እጅግ በጣም ሞጆ፣ ሻሸመኔ፣ ናዝሪት፣ ባህር ዳር በጣም ብዙ ቦታ ነው የምንልከው ይህንን እምነት ማለት ነው።
እዚህ ጋር ጸበል አለ። ጸበሉ በመጀመሪያም በገና ታቦቷ እንደገባች ጸበሉ መፈወስ ጀመረ። ሰው እየተጠመቀ እልል እያለ ሌላ ቦታ እየሄዱ እንደዚህ አዳኝ ቦታ አለች፣ ስለ ሰሚ ማርያም ትሰማለች ሂዱ እያሉ እየመጡ ከናዝሬት፣ ከአዲስ አበባ፣ ከሌላ ከሌላ ቦታም እየመጡ እየተጠመቁ እየተፈወሱ የዳኑበት ቦታ ነው። አሁንም አዳኝ ቦታ ነው።
እዚህ አገልግሎት ከጀመርኩ ጊዜ ጀምሮ ብዙ ምእመናን ተፈውሰዋል፣ ድነዋል፣ ምስክርነትም እየሰጡ ነው ያሉትና ከነዚህ እንደው በትንሹ ለማንሳት ያክል አንድ ሁለት ከሌላ እምነት ማለት ወደ እስልምና እምነት ያሉ ናቸው። እነሱ ከሌላ ወረዳ ነው የመጡትና መጥተው ከዚህ ብዙ ከአረብ ሀገር ሄዳ ነበር። እንደ አጋጣሚ በዛ ራሷን መናገር አትችልም፣ ማውራት አትችልም ነበር። በጓደኛው አማካኝነት መጠመቅ እችላለሁ ወይ መታ ጠየቀችን። ችግር የለውም ምናምን አልናት። ያው ሌላ እምነት ተከታይ ነኝ ምናምን አለችን። ችግር የለውም ብለን እዛ ካህናት ማረፊያ አሁን ተቃጥሎ ነው እንጂ እዛ ካህናት ማረፊያ አካባቢ የእንግዳ ማረፊያ ነበረና ከዛ አሳረፍናት። እዛ እንዲቀመጡ አደረግና። ከዛ የማታወራው የማትናገረው ምንም እየዘበራረቀች ነው፣ ምንም ራሷን አታውቅምና ከዛ በኋላ መታ እዚህ ጸበል በሶስተኛው ቀን ነው መናገር የቻለችው፣ ማውራት የቻለችው። ከዛ በኋላ ሁሉም እዛ ሲጠመቁ የነበሩት ግሩም ብለው እመቤቴን አድንቀው እመቤቴን አመስግነው ነው የሄዱትና በሰባተኛው ቀን ድና አሁንም ያው ካሜራ ላይ ባትወጣም ምስክርነቷን በውስጥ ሁሌም ትነግረናለች። እና ወደ ዳሎች አካባቢ ነው ያለችውና ከዚህ ወረዳ ሌላ ቦታ ማለት ነውና አሁንም ቢሆን እየደወለች እመቤቴን እምነቷን ላኩልኝ ትላለች። እና አሁን መልካም ሆና በመልካም ጤንነት ሆና ትዳሯን እየመራች ነው ያለችው። አንድ እሱ አለ። ሌላም እንደዚሁ መጥተው ጸበሏን ተጠምቀው እምነቷን ተቀብተው እመቤቴ የዛሬ ዓመት እንደዚህ ብለው ተስለው ሲሄዱ ደግሞ ስለታቸውን ሰምታ የሚፈልጉትን ነገር ሰጥታቸው ልጅ ከፈለጉ ልጃቸውን ያገኙ መጥተው የሚመሰክሩ አሉና ብዙዎች ያው የእመቤታችንን ታምር በቅጽል ስሟ ስለት ሰሚዋ ነው የምትባለው። ትክክለኛ ማለት ስሟ የሚታወቀው ቂልጦ ፍኖተ ሎዛ ገዳም ነው። ገዳምነቱን አባታችን ብፁዕ አቡነ ሕርያቆስ ናቸው የገደሙት የሰየሙት። ከዛ በፊት ያው ቂልጦ ጉሞሮ ቅድስት ማርያም ቤተክርስቲያን ነው የምትባለው። ከዛ በኋላ ግን ሰው ስለታቸውን ስለሚሰሟት የተሳሉትን ነገር ወዲያው ስለሚያገኙ ቅጽል ስም ምን ብለው አወጡላት? ስለት ሰሚዋ ብለው ነው የሚጠሯት። እና ያው ዝም ብዬ በትንሹ ይሄንን አነሳሁት ማለት ነው። ከዚህ ራሱ በድብቅ እየመጡ የሚጠመቁ፣ ከህመማቸው የሚፈወሱ፣ የላሞቻቸው የበሬዎቻቸው ላም ራሱ ታማባት አንዷ እዚህ አካባቢ እኛው እዚሁ ጎረቤት ነውና ያው በሌላ እምነት ነው ያለችው። ላሟ ታማባት እባክህን እምነቱን አምጣልኝ ብላ እምነቱን ወስጄ ሰጥቻት፣ ጸበሉን ወስጄ ሰጥቻት ቀብታት ወዲያውኑ ዳነች። ላሟ ራሷ ሳትቀር ማለት ነው። እና እነሱ ራሱ ምስክርነት ይሰጣሉ። ያው ቀጥታ በዚህ በሚዲያ ባይወጣም ማለት ነው። ያው እንደዚህ ነው ያለው።
ማስተላለፍ የምፈልገው ነገር ሁሉም ኦርቶዶክሳውያን የሆነ ሁሉ ለዚህ ቦታ ትኩረት መስጠት አለበት ነው። ትልቅ ባህር ውስጥ ነው ያለው ይሄ ቤተ ክርስቲያን። ትልቅ ባህር ውስጥ፣ ባህር ስል ምስጢሩ ይሄ ነው ብዬ አልልም። እና ዝዋይ ሐይቅ ውስጥ ያለች ቤተ ክርስቲያን ምሳሌ እንደዚህ ያለ ቦታ ስለሆነ ሰው የለውም። ምእመናን የመንግስት ሰራተኞች ናቸው። ነገ ተቀይረው ይሄዳሉ፣ ነገ ይመጣሉ። ሁሉም አካል ለዚህ ቦታ ትኩረት መስጠት አለበት። አንደኛ ትኩረቱ ምንድን ነው የምለው፣ ይሄ የመሰለ ቦታ ፈርሶ እንዲህ ቀርቷል። ዙሪያው አጥሩ በጥሩ ሁኔታ መታጠር አለበት፣ መከበር አለበት። በሁለተኛ ደረጃ ደግሞ እንደ ገዳምነቱ መነኮሳት እዚህ ቦታ እንዲቀመጡ ያንን ትብብር የማድረግ፣ እርዳታ የማድረግ፣ ሁሉም ምእመናን ለዚህ ቦታ ከቤተ ክህነት ጀምሮ ሁሉም አካላት ለዚህ ቦታ ትኩረት መስጠት አለበት ነው እምለው። አሁንም ቀጣይ ሰኔ 21 ትከብራለች። ድንቅኛዋ ታምረኛዋ ፍኖተ ሎዛ ገዳም የምትከብርበት ቀን ነው። ሁሉም አካል እዚህ ቦታ መጥቶ በዓሏን በደመቀ ሁኔታ በጠበሏ እንዲድን በእምነቷ እንዲፈወስ ሁሉም አካል መጥቶ እንዲያከብር መልእክቴን በእግዚአብሔር ስም አስተላልፋለሁ።
አንድ ነገር ብቻ ልንገራችሁ፣ አንድ ነገር ብቻ ላሳውቃችሁ፣ አንድ ነገር ብቻ ላስገንዝባችሁ። የተዋሕዶ ልጆች፣ የቤተ ክርስቲያን ልጆች፣ ይህንን ድምፅ፣ ይህንን ተንቀሳቃሽ ምስል የምትመለከቱ ኦርቶዶክሳውያን ስለት ሰሚዋን ቂልጦ ቅድስት ማርያም ገዳምን በዓይናችሁ ይህን እያያችሁ ሊሆን ይችላል። ነገር ግን የእውነት እግራችሁ ተራምዶ እዚች የተቀደሰችና ስለት ሰሚ ወደ ሆነችው ቂልጦ ቅድስት ማርያም ገዳም ኑ፣ በረከት ታፍሳላችሁ። ምናልባት የተቋረጠባችሁ፣ ምናልባት የተጨነቃችሁበት ነገር ይኖር ይሆናል። አለም ሁላችሁም ወደዚች ገዳም እንድትመጡ በቤተ ክርስቲያን ስም ጥሬን ማስተላለፍ እወዳለሁ። ብዙዎች ይህን እያዩ አሁንም ቸልተኛ ናቸው። ነገር ግን የጎደለባቸው ነገር ይኖራል። ልጅ መውለድ ያልቻሉ ሴቶች እዚህ መጥተው ልጅ ወለደዋል። ሕፃናቶቻቸው ታመው እጅግ በጣም በሚያስጠላ መከራ ውስጥ የሚያሳልፉ ብዙዎች ነበሩ። ነገር ግን እዚህ ቦታ መጥተው ታሪካቸው ተቀይረዋል። ጉዞ ላይ የሚነግሩኝ ተአምራት እጅግ በጣም ብዙ ነው። እውነቴን ነው የምነግራችሁና ሰኔ 20ና 21 ታላቅ መንፈሳዊ ጉዞ ተዘጋጅቷል። 2016 ይህንን ሰኔ ማርያምን በቂልጦ ቅድስት ማርያም ገዳም ተገኝታችሁ ስለት ሰሚ ወደ ሆነችው 2010 ወደ ተገለጠችው የብርሃን ጎርፍ የፈሰሰበት ከ5 ጊዜ በላይ ቀስተ ደመና የወረደበትን ገዳም ኑና ጎብኙ እላለሁ። እንደ አንድ የቤተ ክርስቲያን ልጅ ይህንን ነው ማሳወቅ ማሳሰብ እምወደው እምፈልገው። ከነገርኳችሁ ነገር በላይ ያልነገርኳችሁ ነገር እጅጉን ይበዛል፣ እጅጉን ብዙ ነው። ነገር ግን እናንተ መታችሁ የእውነት ከዚህ ተአምር እንድትካፈሉ በቤተ ክርስቲያን ስም በእናታችን በቅድስት ድንግል ማርያም ስም ጥሬን ማስተላለፍ እወዳለሁ። ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህንን ቀረጻ በሚያደርጉትኝ ደግሞ ሎዛ መንፈሳዊ ኩነቶችን እንዲሁም የሎዛን ሚዲያ ከልብ አድርጌ ማመስገን እወዳለሁ። እግዚአብሔር ይስጥልኝ።